የዛን ያህል ጊዜ ማለት የት ሄዶ ነበረ? ለምሳሌ በዛ መሀል ላለው ነገር እና ለተፈጠረው ነገር እስልምና ትክክል ከሆነና ከዛ በፊት ምንም ነገር የሚታወቅበት ማስረጃ የለውም እና እስከዛ ድረስ እነዛ ሰዎች ምንድን ነው በሐሰተኛ እንትን ነበር ሲመሩ የነበረው?
ላ፣ አምላክ አላህ ስብሐነ ወተዓላ በየዘመናቱ ነቢያትን ሲያስነሳ ጊዜ እስልምናን እንዲከተሉና ህዝቦቻቸውን ወደ ኢስላም እንዲጠሩ ነው ያዘዛቸው። ጠርተዋልም፣ ተከትለዋቸዋልም፣ አልፈዋልም። ከዚያ በኋላ የሆነ በነቢያት ላይ አዲስ ትምህርትን አመጡ ሰዎች፣ አምላክ ኢየሱስ ነው ብለው ተናገሩ። ከዚያ በአምላክ ስም፣ በነቢያት ትምህርትና በአምላክ ስም ይሄን ትምህርት ለዓለም በተኑ። ገብቶሃል አይደለ? በመጨረሻው ዘመን ላይ ነቢ ሰለላሁ ዐለይሂ ወሰለም አስነሳና ይሄን የነቢያት ትምህርት ዳግም ለትውልድ እንዲያስተምሩ አዘዛቸው። ስለዚህ ጥፋቱ የማን ነው ከተባለ ኃላፊነት የሚወስዱት እነዚያ የነቢያትን ትምህርት የበረዙ ሰዎች ናቸው። የአምላክ ቃል ሳይወርድላቸው የአምላክ ቃል ወርዶልናል ብለው ተናግረው ሰዎችን ያጭበረበሩ ናቸው። ያ ነው።
እነዚህ የበረዙ ሰዎች እነማን ናቸው?
ለምሳሌ ጳውሎስ አምላክ ከየትም ሳያዘው፣ ኢየሱስ ክርስቶስ ሳይመርጠው፣ ነቢዩ ኢየሱስ ሳይመርጠው፣ አምላክ ሳያዘው እኔ አምላክ መልእክተኛ ነኝ ያለ መጽሐፍ ቅዱስ ላይ ጻፈ፣ እንደፈለገ ጻፈ። ልክ እንዲሁ ሉቃስ ኢየሱስ ክርስቶስ መርጦታል እንዴ? ዮሐንስ?
ዮሐንስ በዮሐንስ አብሮት አልነበረ?
ጥያቄ፣ ሉቃስ ኢየሱስ ክርስቶስ ከመረጣቸው
ከ12ቱ ሐዋርያቶች ዮሐንስ እኮ አብሮት ነበረ።
ጥያቄን አዳምጠኛ። ሉቃስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርቶች መካከል አለበት? ወንጌልን የጻፉት ራሳቸው የተመረጡ ናቸው ብለናል አይደለ?
አዎ፣ ሐዋርያቶች እንትን ካሉ በኋላ የተሾሙ ናቸው አይደል እንዴ? ካለፉ በኋላ ተያይዞ አይደል እንዴ?
ጥያቄ ኢየሱስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርት አሉበት የወንጌል ጸሐፊዎች ወይንስ የሉበትም?
No፣ በጳውሎስ እኮ ከነዚህ ሐዋርያቶች በኋላ የመጣ የሐዋርያቶች ሊቅ እኮ ነው።
ጳውሎስ፣ እሺ፣ ወደ ጳውሎስ እመጣለሁኝ። ሉቃስ አልኩኝ። ሉቃስ ኢየሱስ ክርስቶስ ከመረጣቸው ደቀ መዛሙርቶች መካከል አለበት የለበትም?
አለበት።
ማስረጃ የለህም አይደለ? ጊዜ ላለመፍጀት።
እሺ፣ አንተ ንገረኝ።
በቃ ልንገርህ፣ የለበትም። እንደሌለበት ማስረጃ ላሳየህ።
እሺ፣ አሳየኝ።
አዎ።
ማለት ነው። አሁን በዛ አይነት ማስረጃ የሚያሳይ
እሺ። የኢየሱስ ክርስቶስ 12ቱ ደቀ መዛሙርቶች የመረጣቸው እነዚህ ናቸው። ሉቃስ አለበት የለበትም? አለበት ብሎናል። እኔ ደግሞ የለበትም ማስረጃ ላሳይህ ብየዋለሁ። እኛ እነዚህ ጋር የ12ቱም ሐዋርያት ስም ይህ ነው አለ። ኢየሱስ ክርስቶስ የመረጣቸው እነዚህ ናቸው። ተመልከት፣ ከአንድ ጀምሬ ላንብብልህ። 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌን፣ ሕሙማን ሁሉ እንዲፈውሱ ስልጣን ሰጣቸው። የ12ቱም ሐዋርያት ስም ይህ ነው። አሁን ሉቃስን አለ የለም የሚለውን ትነግረኛለህ። እሺ፣ መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙም እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ ወንድሙ ዮሐንስ፣ ፊልጶስም፣ በርቶሎሜዎስም፣ ቶማስም፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስም የተባለው ልብዲዮስ፣ ቀነናዊውም ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ። ሉቃስ አለበት ወይንስ የለበትም? ዮሐንስ መልስ።
የለበትም።
ማርቆስስ አለበት የለበትም?
የለበትም።
አይዋ፣ ሁለቱ ደቀ መዛሙርት ኢየሱስ ክርስቶስ ሳይመርጣቸው የጻፉ። ስለዚህ መጽሐፍ ቅዱስ የተጻፈው በኢየሱስ ክርስቶስ ሐዋርያቶች ነው አትበልና፣ አየህ አይደለ? ስለዚህ እነዚህ ሰዎች ራሳቸው ጨምረው የጻፉትን አምላክን ተጠያቂ ማድረግ አይቻልም። ሳይመረጡ ከየት እንዴት ተቀበላቸው እነዚህ መጽሐፍ? እኔ መጥቼ ዛሬ ወንጌልን ብጽፍ ትቀበለኛለህ ማለት ነው?
እነሱ ታዲያ ከዛ በኋላ የመጡ የኢየሱስ ክርስቶስ ሐዋርያቶች አይደሉም እንዴ?
ስለዚህ እኔም ከዚያ በኋላ የመጣሁኝ ነኝ። ስለዚህ ስለ ኢየሱስ ክርስቶስ ዝም ብዬ የሆነ መጽሐፍ ብጽፍ ወንጌል ነው ብዬ ብሰጥህ ለምን አትቀበለኝም?
ለምሳሌ የያዕቆብ መልእክት አምስት ምዕራፍ አለው። ከምዕራፍ 1 እስከ 5 አለ። ብዙም ለምሳሌ 5 ገጽ ምናምን ነው። አሁን ለምሳሌ እሱ ሐዋርያ ነው፣ ግን የጻፈው መልእክት ከበፊቶቹ ጋር አያይዞ ነው የጻፈው።
እኮ እኔም ከእነሱ ጋር አያይዤ ብጽፍ ትቀበለኛለህ አትቀበለኝም ነው ጥያቄ ያለው። እኔ ወንጌል ልጽፍ
እና በመንፈስ ቅዱስ ተመርተው ነው እንጂ የጻፉት። ታዲያ በራሳቸው ሀሳብ ነው እንዴ? ሐዋርያቶችስ ብዙ ቋንቋዎች ተገልጦላቸው የለ እንዴ?
በመንፈስ ቅዱስ ምሪት እንደተመሩ፣ እኔ ይሄን የጻፍኩት በመንፈስ ቅዱስ ምሪት ነው ያሉት የቱ ጋር ነው? እንዳውም ሉቃስ የተናገረው እኔ መልካም ሆኖ ልጽፍ ታየኝ፣ በቃ ጻፍኩኝ ነው ያለው። እንደ አጠቃላይ እኔ ዛሬ ወንጌል ተነስቼ ብጽፍ የማትቀበል ምክንያት ለምንድን ነው? ሉቃስን ተቀብለህ ዮሐንስ።
ነቢዩ ሙሐመድ ማለት አንደኛ ነገር ቁርአን ሲጻፍ ማለት ነው። አንተ ማለት በምን ማለት እሱ አይደል እንዴ ማለት የእግዚአብሔር ሀሳብ ነው ብሎ የጻፈው? የራሱ ሀሳብ ቢሆንስ በምን ታውቃለህ?
አሁን ወደ እሱ እንመጣለን። ትጠይቀኛለህ፣ አብሽር፣ ችግር የለውም። እኔንና ሉቃስን አሁን አወዳድርና ጨርስ። እኔ
ጳውሎስ እና ያዕቆብ ከሐዋርያቶች በኋላ የመጡትን ነው።
ጥያቄ፣ አንድ ሰው ተነስቶ ወንጌልን ቢጽፍ፣ እሺ እኔ ብጽፍ ወይንም አንድ ሰው ተነሳና ወንጌል ጻፈ፣ ትቀበለዋለህ አትቀበለውም? የማትቀበልበት ምክንያት ምንድን ነው?
እስቲ ጥያቄ እንድገምል።
እኔ ወንጌል ተነስቼ ብጽፍ ትቀበለኛለህ አትቀበለኝም?
ያንተን አልቀበልም።
ለምንድን ነው የማትቀበለው?
ከመጽሐፍ ቅዱስ በኋላ ነው የመጣው ያንተ ሀሳብ።
ኢየሱስ ክርስቶስ ማን ነው? ማን ነው? ሉቃስ ከመጽሐፍ ቅዱስ በኋላ ነው የመጣ አይደለም? ከኢየሱስ ክርስቶስ በኋላ።
እኮ ከዛ በኋላ ነው ያለው።
እኮ እኔም ከዛ በኋላ እኮ ነው ያለሁት።
ታዲያ እኮ እነሱ ጳውሎስም ሆነ ያዕቆብ እኮ ሲጽፉ ያንን ሀሳብ ተንተርሰው ነው እንጂ የጻፉት፣ ራሳቸው ጨምረው ሌላ ነገር የጻፉት ነገር የለም።
እኮ ያን ሀሳብ ተንተርሼ እኔ ብጽፍስ ለምንድን ነው የማትቀበለኝ?
መጣሽና ከዘመን በፊት ያለውም
አንተ ከዘመን በፊት መጥተህ ልትጽፍልኝ ነው?
እኮ ከዘመን በፊት መጥተህ ጻፍ።
ከዘመን በኋላ።
ሳቃዬ ከዘመን በፊት ያለና ከዘመን በኋላ እንዴ?
ሳቃየ እያለው ነው፣ እያሳመነው ነው፣ እያጽናና ነው ከጎኑ ነው። ለማንኛውም እሺ አንተ ቅድም ምን ብለህን ነበር? አሁን ይሄ ያልኩህ ለምንድን ነው? ሙሴን የጻፈው የኢየሱስ ክርስቶስ ሐዋርያቶች ናቸው የጻፉት ምናምን ምናምን ስላልክ ነው። ስህተት ነው። እሺ ኢየሱስ ክርስቶስ ሉቃስን መርጦ ና አንተ ጻፍ ብሎ ማነው ደግሞ ከሐዋርያቶች ከመረጣቸው መካከል የለበትም። ማርቆስም እንዲሁ የለበትም። ነገር ግን እነዚህ አካሎች ጽፈዋል፣ አሜን ብለህ ተቀብለሃል።
አስርቱ ትእዛዛትን የጻፈው ሙሴ አይደለም እያልክ ነው?
እሺ መጽሐፍ ቅዱስን የጻፈው ሙሴ እንደሆነ ማስረጃ ምንድን ነው? ቅድም ሙሴን የጻፈው ብለናል አይደለ? ምንድን ነው ማስረጃ ሙሴ እንደሆነ?
ያው እንግዲህ አስርቱ ትእዛዛትን ሲጽፍ እግዚአብሔር ተገልጦ በመንፈስ ቅዱስ የጻፈው ነው።
ስለዚህ መጽሐፍ ቅዱስን እሱ ነው የጻፈው አይደለ?
አዎ እንግዲህ የኦሪቱን ሕግ የጻፈው እሱ ነው ሙሴ። ከዛ በኋላ የአዲስ ኪዳኑን ደግሞ ሐዋርያቶች።
አይዋ እንደሱ ከሆነ ይሄ ምን ይላል? ይሄ መጽሐፍ ኦሪት ዘዳግም አይደለ?
የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ። በቤተ
ቆይ፣ ስለዚህ
ፌጎር በፊት በሞዓብ ምድር።
አዳምጠኝ። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል። ሙሴ የጻፈው መጽሐፍ ነው ብለኸኛል። ይሄም መጽሐፍ ሙሴ የት ሆኖ ነው የጻፈው? ሞቶ ነው የጻፈው ስለ አሟሟቱ ወይንስ የት ሆኖ ነው የጻፈው? ቀብር ውስጥ ነው የጻፈው? ያውና ሞተ እያለ ሙሴ ስለ ሙሴ እየነገረ ነው። ከዛ ይቀጥላል ደግሞ ይሄ ጉድ ተመልከት። በቤተ ፌጎርም ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ ይላል። እንዲህ ሙሴ ስለ ሙሴ መቀበር እየነገረን ነው ወይንስ ስለ ሙሴ የሆነ አካል እየተረከልን ነው? ከሱ በኋላ ተነስተው ነው ሰዎች የጻፉት። አየህ አይደለ? ስለ ሙሴ አሟሟት እየነገረህ ነው እዚህ ጋር። እስከ ዛሬም ድረስ መቃብሩን ማንም አላወቀውም ይላል። ሙሴ ስለ ሙሴ እየነገረን ነው። የት እንደተቀበረ ሙሴ አይታወቅም እያለን ነው። ምን ጉድ ነው? ሙሴም በሞተ ጊዜ እድሜው 120 ዓመት ነበረ ይላል። ዓይኑም አልፈዘዘም ጉልበቱም አልደነዘዘም ነበር ይልናል። የጌታ ሰው አየህ አይደለ? ስለዚህ ሙሴ ነው የጻፈው የሚሏችሁ ውሸት የሆነው አይሁዲዎች መጥተው ተነስተው ከሙሴ በኋላ ጽፈው የአምላክ ቃል ነው ብለው ሸወዳችሁ። ለዚህ ነው አምላካችን አላህ يحرفون الكلم عن مواضعه ብሎ ይነግራችሁ።
ቃሌንም ከቦታው ቀይረዋል፣ ጨምረዋል፣ ቀንሰዋል፣ ሰርዘዋል፣ ደልዘዋል ብሎ የማይሰረዝ የማይቀየረውን ቃሉን አምላክ አላህ ስብሐነ ወተዓላ ቁርአንን አውርዶ እውነታን ሁሉ ነገራችሁ። ግን እናንተ ይሄንን አናነብም አንቀበልም አላችሁ። ያው እና
ከመጀመሪያውም ለምን ፈጣሪ ማለት ይህንን ሁሉ ሲያደርጉ ማለት ቁርአን ትክክል ከሆነ ለምንድን ነው ከመሰረቱ ይሄን ነገር ፈጣሪ አስተካክሎ እንትን ያለው? አሁን እኔ መጽሐፍ ቅዱስ ላይ በእርግጥ ይሄን ስል መጽሐፍ ቅዱስ ተሳስቷል እያልኩ አይደለም። ቁርአን ከጊዜ በኋላ መጥቶ ይሄንን ነገር አስተካክሎ የሚናገር ከሆነ ከመጀመሪያው የት ሄዶ ነበረ?
በጣም ጥሩ፣ አዳምጥ። እሺ አሁን ልንገርህ፣ አዳምጥ። እሺ ለማወቅ እስከሆነ ድረስ ጠይቀህ አዳምጥ። እንግዲህ አምላክ አላህ ስብሐነ ወተዓላ በቀደምት ነቢያቶች ላይ መጽሐፍን ሲያወርድ ጊዜ የጥበቃ ዋስትናውንም የሰጣቸው ለዚያውም በዘመኑ ለነበሩ ህዝቦች ነው። አላህ ይህም በቁርአን ላይ ሲናገር ምን ይላል? وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه፣ ለሰዎች ልታብራሩት፣ ልትገልጹት፣ ላትደብቁት በውስጡ ያለውን እውነታ ብሎ ቃል ኪዳን ይዤባቸዋለሁ እያለ ይናገራል። እነዚህ ሰዎች ግን የተጣለባቸውን ኃላፊነትና ፈተናውን ሊያልፉ አልቻሉም እና ሰረዙት፣ ደለዙት። ቦታቸዋል አይደለ? ነገር ግን ይህንን አምላክ አላህ ስብሐነሁ ወተዓላ ስለሰረዙት ስለደለዙት የተበረዘባቸው ህዝቦችስ ቢጠፉ ማን ነው ተጠያቂ የሚል ጥያቄ ያስነሳል አይደለ? ለምሳሌ ተሰረዘባቸው ይሄ መጽሐፍ፣ እነዚያ በዘመኑ የተበረዘውን ያገኙ ሰዎች እንዴት ነው ቢጠፉ ተጠያቂ ይሆናል አይሆንም ወደሚለው ስንመጣ ጊዜ አምላክ ተጠያቂነት ይኖርበታል አይኖርበትም የሚለውን ስንመጣ አዎ ይኖርበታል። ነገር ግን ያንን አላህ ስብሐነሁ ወተዓላ እንደማይጠይቅ እንዴት ላስረዳ መሰለ? በዚያን ጊዜ ሆኖ አምላክ አላህ ስብሐነሁ ወተዓላ ነቢያትን ይልካል። በተበረዘበት ጊዜ ራሱ ነቢያትን እየላከ ተው ይሄ የተበረዘ ነው፣ ይሄ የተጨመረ ነው፣ ይሄ የተቀነሰ ነው፣ ተጠንቀቁ እያሉ ያስጠነቅቋቸዋል። እውነቱን ደግሞ ይመሯቸዋል። ይሄንን አላህ ስብሐነሁ ወተዓላ ሲልክላቸው ቆይቷል። ይሄን ነቢያትንም በየጊዜው ሲያወርድ እንደነበረ ይነግረናል። በቁርአን ላይ ምን ይላል? إنا أنزلنا التوراة فيها هدى ونور፣ እኔ ተውራትን አወረድኳት ኦሪትን አወረድኳት አለ። فيها هدى ونور፣ በእርሷ ውስጥ ቅኑ መንገድ ነበር ብርሃንም ነበር አለ። يحكم بها النبيون الذين أسلموا፣ እነዚያ ሙስሊም የነበሩ ነቢያት ሁሉ በእርሷ ይፈርዱ ነበር አለ። للذين هادوا፣ ለእነዚያ አይሁድ ነን ለሚሉ ህዝቦች። አየህ፣ እነዚህ አጥፊያ ይሁዲዎች ባሉበት ዘመን ነቢያቶች ያን መጽሐፍ መሰረት አድርገው በእርሱ ውስጥ የተበረዘው ይሄ ነው፣ የተጨመረው ይሄ ነው፣ የተቀነሰው ይሄ ነው እያሉ የሚፈርዱ እውነተኛ ነቢያቶችን አላህ ስብሐነሁ ወተዓላ ሲልክላቸው ነበር። አየህ፣ አሁንስ ትቶናል ወይ ከተባለ አልተዋችሁም። ያውና ነቢይ ላከላችሁ። يا أهل الكتاب قد جاءكم رسولنا እያለ ጠራችሁ። እናንተ አይሁድና ክርስቲያኖች ሆይ ያውና ነቢይ መልእክተኛ መጥቶላችኋል ሙሐመድ يبين لكم كثيرا ብዙ ነገራቶችን ሊገልጽላችሁ እያለ ጠራችሁ። مما كنتم تخفون من الكتاب ويعفو عن كثير ከመጽሐፉ ሲደብቋችሁ የነበረውን እውነታ ብዙውን ሊገልጽላችሁ ዘንድ ያውና መጥቶላችኋል። قد جاءكم من الله نور እነሆ ከእኔ ከአምላካችሁ ዘንድ ብርሃን መጥቶላችኋል ቁርአን፣ وكتاب مبين ግልጽ የሆነ መጽሐፍ፣ يهدي به الله አላህ በእርሱ ቅኑውን መንገድ ይመራችኋል። من اتبع رضوانه የእርሱን ውዴታ የተከተለን የፈለገን ሰው፣ ويخرجهم من الظلمات إلى النور በዚህ በቁርአንና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት ከጨለማ ወደ ብርሃን ያስወጣችኋል፣ ተው ተከተሉ ብሎ ይኸው ጥሪ ያደረገላቸው። وقل للذين أوتوا الكتاب والأميين أأسلمتم አለ ሙሐመድ ሆይ ለነዛ ለአይሁድና ለክርስቲያኖች ስለሙ በላቸው ብሎ ጥሪ ያደረገላቸው። በሌላ ቦታ ላይ ምን ይላል? قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ሙሐመድ ሆይ ለእነዚያ ለአይሁድና ለክርስቲያኖች እንዲህ በላቸው እኛንም እናንተንም እኩል ወደምታደርገን ወደ ሆነችዋ ንግግር لا إله إلا الله ወደምትለዋ ኑ በላቸው። አንዱን አምላክ በብቸኝነት እናምልክ የሚል ጥሪ ነው። ገብቷችኋል አይደል? يا أهل الكتاب قد جاءكم قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ከአላህ በስተቀር ሌላ ማንንም እንዳናመልክ፣ ولا نشرك به شيئا በእርሱ ላይ ቅንጣት እንዳናጋራ፣ ولا يتخذ بعضنا بعضا أربابا من دون الله ከፊል ከፊላችን ልክ እንዲሁ ከእርሱ ውጭ ከአንዱ ጌታ ውጭ ከሌላ ጌቶች እንዳን የሚል ያውና ላከላችሁ። እናንተም ይሄን እንድትቀበሉ ጥሪ ተደርጎላችኋል። አምላክ አልተወም ማንንም። በየትኛውም ዘመን አምላክ አላህ ስብሐነ ወተዓላ ሰዎች እየጠፉ ዝም አይልም። በየዘመናቱ ነቢያትን ሲልክላቸው እንደነበር ባጠፉበት ዘመን መጽሐፋቸውን ራሱ ነቢያትን ከመላክ አላህ አላቋረጠም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሩ ምን አሉ? كانت بنو إسرائيل تسوسهم الأنبياء كلما مات نبي خلفه نبي አሉ።
እስራኤላውያኖች ነቢያት ይከታተሉላቸው ነበር አሉ። አንድ ነቢይ በሞተ ቁጥር አላህ ሌላ ነቢይ ያስነሳላቸዋል አሉ። ተመልከቱ፣ ህዝቡ እንዲጠፋ አልተወም አምላክ በየትኛውም ጊዜ። አንድ ነቢይ በገደሉ ቁጥር ይሄን ገደሉትና በቃ እኔ ትቻቸዋለሁ አይልም አምላክ አላህ ሱብሓነሁ ወተዓላ። ሌላ ነቢይ ይተካላቸው። እሺ፣ በመካከልስ የነቢይን ትምህርት ሳያገኝ ለሞተ ሰው ኃላፊነቱን ማን ነው የሚወስደው ወደሚለው ደግሞ እንምጣ። ለምሳሌ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና በመሲሁ መካከል የ610 ዓመት ክፍተት ነበረ። ገብታችኋል አይደል? በዚህ ዘመን ታዲያ እውነተኛውን መንገድ ሳያገኝ የሞተን ሰው ኃላፊነቱን ማን ነው የሚወስደው? አላህ ራሱ ኃላፊነቱን ይወስዳል። እነዚህ ሰዎች ምን ብሎናል? አይቀጡም ብሎ ነግሮናል። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱል አለ። እኔ መልእክተኛ ነቢይ ሳልክ የምቀጣ አይደለሁም አለ። ነቢይ ተልኮለት መልእክተኛ ተልኮለት ደርሶት አሻፈረኝ አልቀበልም ያለን ከሃዲ እንጂ የሚቀጣው አላህ ያልደረሰውን አካል እንደማይቀጣ ቃል ገብቷል። رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما ይላል። እኔ መልእክተኞችን አብሳሪዎችና አስፈራሪዎች አድርጌ ልኬያቸዋለሁኝ አለ። ነገ የፍርዱ ቀን የትንሣኤ ቀን እኛ አምላክ ነቢያት አላክልንም ብለው ማስረጃ እንዳያቀርቡ ዘንድ ከወዲሁ ተልኳል አለ። ስለዚህ ያልደረሳቸው አካሎች በቃ አልደረሰንም አልመጣልንም ብለው የዛን ዑድራቸውን ማቅረብ ይችላሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲሁ ሐዲስ ላይ ሲናገሩ ምን አሉ? قال النبي صلى الله عليه وسلم والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ነፍሴ በእጁ በሆነችው በአምላኬ በአላህ ስም እምላለሁኝ አሉ። እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ማንም የነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ካልደረሰው፣ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ የነቢያት መንገድ ኢስላም ካልደረሰው አይቀጣም ይሄ ሰው ማለት ነው። ካልደረሰውም እንደማይቀጣ አምላክ አላህ ሱብሓነሁ ወተዓላ ቃል ገብቷል። አምላክ አላህ ሱብሓነሁ ወተዓላ የእርሱ ትምህርት በነቢያት በኩል የላከው ትምህርት ደርሷቸው አይምሯቸው የበሰለ ሆኖ ወይንም የደረሱ ሆነው ያን የሚያገናዝቡበት ጭንቅላት ኑሯቸው አይ አንቀበልም ይህንን ያሉ ሰዎች ብቻ እንጂ ያልደረሳቸው ሰዎች የሚቀጣ አምላክ። ስለዚህ በየዘመናቱ አምላክ አላህ ሱብሓነሁ ወተዓላ ሰዎች ሲጠፉ ዝም አላለም፣ ነቢያትን ሁሉ ልኳል። አላህ በቁርአን ላይ ሲናገር ምን አለ? وإن من أمة إلا خلا فيها نذير ይላል። አንዲትም ትውልድ የለችም ነቢይ ያለፈባት ቢሆን እንጂ አለ። የሚገርማቸው ለእስራኤል ብቻ አይደለም አምላክ ነቢያትን ሲልክ የነበረው፣ ለሁሉም ዓለም ሲልክ ነበር አምላክ አላህ ሱብሓነሁ ወተዓላ ለሁሉም ዓለም። ولقد بعثنا في كل أمة رسولا ይላል። በእርግጥም ወደ እያንዳንዱ ማህበረሰብ ነቢያትን ልኬያለሁኝ። እነዚያ ነቢያት ሲያስተምሩ የነበረው ትምህርት ምንድን ነው? أن اعبدوا الله واجتنبوا الطاغوت፣ አንዱን አምላክ በብቸኝነት አምልኩ፣ ከእርሱ ውጭ ያሉ ጣዖቶችን ደግሞ ራቁ እያሉ ያስተምሩ ነበር። እሺ አሌክስ።
እሺ እንዴት ነህ? እኔ እኮ ነኝ የምቀድመው። እንዴት ነህ?
አለን ደህና ነኝ። ሰላም
አሌክስ አሁን መሰለኝ።
እሺ።
እግዚአብሔር ይመስገን። ጥያቄ ነበረኝ። አሁን ከዚህ በፊት የምታወራው የነበረው ስለ ሴት ልጅ ነው። ሴት ልጅ ስለሆንኩኝ ሴት ልጅ ስትል ጠይቅህና ሶስት ጥያቄ ነበረኝ። በቀደም እንዲሁም ጥያቄን ሳትመልስልኝ ነው ያወረዱኝና አሁን ዛሬ የምጠይቅህ አላህ ለሴት ልጅ የወንድ ግማሽና የአእምሮ ጎደሎ ብሏታል። ለምንድን ነው?
የት ጋ ነው እንደሱ ያላት?
ይህን እስቲ ግለጥልኝ። ሰሒህ አልቡኻሪ 26 58። Okay, ከፍትልሃለሁ። ቆይ።
እሺ፣ ምን ይላል እሱ ጋር?
ይህን እስቲ ግለጥልኝ እስኪ በአረብኛ እስቲ አንብብልኝና በእንግሊዝኛው ስተረጉመው የወንድ ግማሽ እና የአእምሮ ጎደሎ ይላታል እዚህ ሴት ልጅን አላህ።
Okay። የወንድ ግማሽ ነች ነው የሚለው ሐዲሱ?
እስቲ ግለጥልኝ።
የወንድ ግማሽ ነች ይላል።
አዎ።
የወንድ ግማሽ ነች አይልም።
Men ይላል። Half men እዚህ አንብበው ተቆርጦ።
የወንድ ግማሽ ነች።
የወንድ ግማሽ።
በምስክር ጊዜ
የሰው ግማሽ የምስክር ነው ምንድነው? የወንድ ግማሽ ነው የሚላት።
አይደለም። አረበኛ
እስቲ አንብብልን እሺ ወንድሜ።
ከፍ አድርገህ።
Okay፣ አሳንሰው አሳንሰው። እኔ screenshot አድርጌ ነው ያመጣሁልህ እኮ አንድ ቴሌፎን ያዝኩት።
እዚህኛ ሀገር ላድርገው።
ራስህ ለምን አትከፍተውም? ሳሒህ አልቡኻሪ 26 58 ራስ
ከፍ አድርጌ።
Screenshot አድርጌ ነው ያመጣሁት። አንድ ቴሌፎን ነው ያለ ወንድሜ።
ማየሽ አዳምጪሽ። ለማንኛውም አስረዳሽ ሐዲስ።
ወይም ከፍ አድርጌ ላምጣልህ screenshot አድርጌ ከፈለክ።
አሁን መጥቶልሻል። አዳምጪ ቆይ። حدثنا ابن أبي مريم أخبرنا محمد بن جعفر قال أخبرني زيد عن عياض بن عبد الله عن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال: أليس شهادة المرأة نصف شهادة الرجل؟ قلنا: بلى يا رسول الله، فذلك من نقصان عقلها. ነቢዩ صلى الله عليه وسلم ምን አሉ? أليس አይደለምን አሉ፣ شهادة المرأة مثل نصف شهادة الرجل፣ የሴት ልጅ ምስክር ልክ እንደ ወንድ እንደ ግማሽ ወንድ ምስክር አይደለምን ነው ያሉት። ስለምንድን ነው እያወሩ ያሉት እዚህ ጋር ሜርሲ?
ስለ ምስክር።
አዎ፣ ስለዚህ ስለ ምስክር ነው። ስለዚህ አንድ ወንድ ስለዚህ ስለ ወንድ የሚመስክር ከተባለ አንድ ወንድ ከተገኘ መሰክር። መጀመሪያ واستشهدوا شهيدين من رجالكم ይላል ቁርአን ላይ። አላህ سبحانه وتعالى ይህን ጉዳይ ሲናገር ምን አለ መሰለሽ? ከወንዶቻችሁ ሁለት ምስክሮችን አስመስክሩ አለ። فإن لم يكونا رجلين፣ ሙዚቃውን አንዴ ትዘጊዋለሽ፣ አንቺ ጋር ነው። እሺ በቃ አንቺ ጋር አይደለም፣ አዳምጪ። فإن لم يكونا رجلين فرجل وامرأتان አለ። ይሄንን ቀጥታ ይህን ሐዲስ የሚፈታልሽ መሰለሽ ሱረቱል በቀራ መጨረሻው ላይ ቁርአን ይዘሻል። አንድ ዮሐንስ mute ታደርጓለህ ከይቅርታ ጋር።
አዎ፣ በትግርኛ አለኝ፣ ቁርአን በትግርኛ አለኝ።
አዎ፣ እሱ ጋር አሁን ትሄጃለሽ ወይ ግን እዛ ሳትሄጂ በፊት ላስረዳሽ።
ወይም በአማርኛም አለኝ ከፈለግ። የት ልግባ?
ችግር የለም። ሱረቱል በቀራ ስለዚህ ጉዳይ የሚያብራራልሽ ሱረቱል በቀራ መጨረሻ ላይ አለ። እዚህ ቦታ ላይ ነቅስ የሚለው መርሳትን አስመልክቶ ነው። ይህ ከመርሳቷ እንደሆነ በምስክር ጊዜ ሴት ልጅ ለምንድን ነው አንድ ወንድና ሁለት ሴት ይመስክሩ የተባለው ምክንያቱ ምንድን ነው ብለን ስናይ ቁርአን ላይ አላህ سبحانه وتعالى የምስክር አንቀጽ እዛ ጋር እያነሳ ስለምትረሳ ብሎ መርሳትን እንደሆነ ይገልጻል። አሁን የት ትገልጫለች መሰለሽ? ሱረቱል በቀራ መጨረሻው ላይ ሁለተኛውን ምዕራፍ የመጨረሻውን ገጽ ላይ አድርጊው።
ቁጥር ስንት መጨረሻው?
ሁለተኛው ምዕራፍ የመጨረሻው ገጽ ላይ መጨረሻው ላይ። አስወጣት ምናምን የምትል ልጆች ተው እሺ። ትጠይቅ፣ የሰማቸውን ነው የምትጠይቀው። በስነ ስርዓት ትጠይቅ፣ ይመለስላታል። ما يستوي ما يستوي። መርስ ያገኘሽው?
የመጨረሻው አዎ፣ ላምጣው።
የቱ ጋ መሰለኝ? ቁጥር 282።
Okay፣ 82 ነው እኔ ያመጣሁት። እስክስ ቆይ።
አንድ አጠገብሽ ጋር ድምፅ አለ መሰለኝ።
82 82 86 ነው ይሄና 82 አመጣዋለሁ።
እሺ፣ ሙዚቃን ዝጊው። እሺ፣ አጠገብሽ።